በምታፈጥሩበት ሰዓት አንድ ነገር ማስታወስ ያለብን ነገር እንዳለ ተሰማኝና ላስገነዝባችሁ ነው። ብዙ የተመቻቸው የደላቸው ሰዎች በማዳቸው ላይ አይነቱ ይሄ ነው የማይባል የምግብ አይነት ይቀርባል። ሁሉም የቻለውን ያክል ይበላል። የተረፋቸውን ወስደው ምናልባት ቆሻሻ መጣያ የሚጥሉ ይኖራሉ። ይህንን ስታረጉ ማሰብ ያለባችሁ በጎረቤቶቻችሁ ስንት ችግረኞች አሉ፣ እናንተ የምታቀርቡትን ነገር በአይናቸው እንኳን ለማየት የማይችሉ የሚለውን ማሰብ ያስፈልጋል። ለጎረቤት በጎ ስለመዋል ነው አሁን ላስታውሳችሁ የፈለግኩትና ማለት ነው። يقول الله تبارك وتعالى: واعبدوا الله ولا تشركوا به شيئا وبالوالدين إحسانا وبذي القربى واليتامى والمساكين والجار ذي القربى والجار الجنب። አላህን ተገዙ፣ በእርሱ ላይ ምንም አታሻርኩ፣ ለወላጆቻችሁ በጎ ዋሉ፣ ለዝምድና ባለቤቶች፣ ለየቲሞች፣ ለምስኪኖች ይልና ጎረቤትን ለሁለት ከፍሎ والجار ذي القربى የዝምድና ባለቤት የሆነ ጎረቤት፣ والجار الجنب ባዕድ የሆነ ጎረቤትም በጎ ዋሉለት ይላል። ምናልባት በዱንያ ህይወታችን እንኳን ከዘመዶቻችን በፊት ለችግራችን ደራሾች ጎረቤቶቻችን ናቸው። ስለዚህ የጎረቤት ሐቅ በጣም ከፍ ያለ ነው በእስልምና። ነብዩ ሰለላሁ ዐለይሂ ወሰለም በቡኻሪ እንደመጣው ما زال جبريل يوصيني بالجار حتى ظننت أنه سيورثه፣ ጅብሪል የጎረቤትን ነገር አደራ ብሎ ከማስታወስ ዘንግቶ አያውቅም። ጎረቤት እንደ ቤተ ዘመድ እንደ ተወላጅ መውረስ አለበት ይል ይሆን እንዴ ብዬ እስከምገምት ድረስ አሉ። ከማጥበቃቸው የተነሳ ልጅ አባቱን እንደሚወርሰው፣ አባት ልጁን እንደሚወርሰው፣ ሚስት ባሏን፣ ባል ሚስቱን እንደሚወርሰው፣ ዘመዳሞች እንደሚዋረሱት ጎረቤት የሚውረስ ይል ይሆን ወይ ብዬ እስከምገምት ድረስ አሉ። ምን ያህል የጠበቀ እንደሆነ ነው የሚያሳየው ማለት ነው። ስለዚህ ጎረቤቶቻችንን በምናፈጥርበት ጊዜ ማስታወስና ከምንበላው ነገር ላይ ሀዲያ መለዋወጥ ጥሩ ነው፣ ኸይር ነው ማለት ነው። ኢፍጣር الصائምም እዚህ ውስጥ ይገኛል። ነብዩ ሰለላሁ ዐለይሂ ወሰለም ያ ኒሳእ አልሙስሊማት ላ ተሕቂረነ ጃረቱ ሊጃረቲሃ ወለው ፍርሲ ነሻት፣ እናንተ የሙስሊም ሴቶች ሆይ አንዲት ጎረቤት ለጎረቤቷ የምትሰጠውን ሀዲያ መናቅ የለባትም። የፍየል እግር እንኳ ቢሆን ኮቴዋን ማለት ነው፣ እንትኑን ቅልጥምን እንኳ ቢሆን አንድ ነውና ይሄን እንዴት አድርጌ ነው ለዚህ ቤተሰብ የምሰጠው ብላ መናቅ የለባትም፣ ትሰንዝር ያላትን ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ጎረቤቶቻችን እንዴት ላይ ነው ያሉት? ቢቻል ቢቻል አቅም ያለው ሰው ረመዳንን ደስ ብሏቸው ፈካ ብለው እንዲያፈጥሩ ቢያደርግ ጥሩ ነው። የዒድ ዕለት በጣም እንዳያዝኑ ድሃ ምስኪን ቤተሰቦች እኮ ነው አላህ Subhanahu Wa Ta'ala ሰደቀተል ፊጥርን ዋጅብ ያደረገው ታውቃላችሁ። በረመዳንስ እንዳያዝኑ ለምን አናረግም? ምናልባት ይሄን ጾም የሚባለውን ነገር ድሆች አሁን በምንጾመው መልኩ ባይሆንም እንኳ በችግራቸው አብረውት ኖሮ ይችላል አመቱን በሙሉ። ሀብት ያላቸው ሰዎች ግን ረሃብ የሚባለው ነገር ተሰምቷቸው የማያውቅና ምን እንደሚያረግም የማያውቁ ናቸው። እነዛ ምስኪኖቹ ግን ረመዳን ምላው ያው ጾሙ ይቀጥላል፣ ችግራቸው ነው ማለት ነው። ስለዚህ እኛ ስናፈጥር እንዲያፈጥሩ ማድረግ መቻል ተገቢ ነው። በየቦታው በተለይ በሀገራችን ደግሞ ምስኪን የሆኑ ከእጅ ወዳፍ አይነት ኑሮ የሚኖሩ አንዱን ሰዓት ቢበሉ ሌላውን ዘለው የሚኖሩ በጣም በርካታ ቤተሰቦች አሉ። ዞሮ ለሚለምነው ወይ ደግሞ ሰደቃ ስጡኝ ለሚለው አይደለም ቅድሚያ መሰጠት ያለበት። ነብዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ለይሰ المسكين بذلك الطواف الذي ترده اللقمة واللقمتان والتمرة والتمرتان። ሚስኪን ማለት ይሄ በየመንደሩ የሚዞረው እና አንድ ጉርሻ ሁለት ጉርሻ ወይም ደግሞ አንድ ተምር ሁለት ተምር ሲያገኝ እየተመለሰ በየመንደሩ የሚዞረው አይደለም ሚስኪን አሉ። ይሄ ስራዬ ብሎ እንደሞያ ይዞታል። ይልቁንስ ምስኪን ማለት الذي لا يجد غنى يغنيه የሚበቃው መብቃቂያ የሌለው፣ ولا يفطن له فيتصدق عليه ደግሞ ሰው ነቅቶበትም አይሰድቅም። ይሄ ሰው ችግር አለበት ብሎ ማለት ነው። አይታወቅም። ቁርአን እንዳላቸው للفقراء الذين أحصروا في سبيل الله لا يستطيعون ضربا في الأرض يحسبهم الجاهل أغنياء። ሁኔታቸውን ያላወቀ ሰው ባለ ሀብት አድርጎ ያስባቸዋል። ለምን? ሚነ ተዓፉፍ፣ ከሰው እጃቸውን ቆጠብ ያደረጉና የማይዘረጉ ለማኞች ያልሆኑ ከመሆናቸው የተነሳ። ግን ማወቅ የፈለገ ሰው ማወቅ አይቸገርም። እነዛን ሰዎች ማነው ችግረኛ? ካኗኗሩ ልብሱ ብዙ አይቀየርም፣ ሰውነቱ አይወፍርም። ምንድነው የሚሆነው? ከሳ ጠውለግ ብሎ ታየዋለህ። ችግር አለብኝ እርዳኝ ባይልህም ችግር አለው ማለት ነው ያ ሰው። ስለዚህ እንደዚህ በተለይ በጉርብትና ያሉ ሰዎች ትልቅ ሐቅ ነው ያላቸው። ዝምድና ካላቸው ደግሞ የዛን ያህል እጥፍ ድርብ ነው። ቁርአን በተደጋጋሚ ነው የጎረቤትን ነገር ያነሳው። ይሄንን እናስታውስ። ለጎረቤት በጎ መዋል የሚለውን ስናስታውስ በተቃራኒ ደግሞ ጎረቤትን ከመበደል መቆጠብንም ማስታወስ አለብን። ብዙዎቹ እንግዲህ ጎረቤቶቻቸው ጋራ ግንኙነታቸው የሻከረ አሰላም አለይኩም ከመባባል የማይችሉ ሰዎች አሁን ረመዳንን በዚሁ ሊያሳልፉ ነው። እንደውም በምላሳቸውም በእጃቸውም በጉልበታቸውም አዛ የሚያደርጉም አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ያሉትን አዳምጡ። በቡኻሪ የተዘገበ ነው። ይሄም ወላሂ ምንድነው ያሉት? ላ ዩእሚን አማኝ አይደለም አሉ። ማን ሲሏቸው መን ላ ዩእመኑ ጃሩሁ በዋኢቀሁ፣ ጎረቤቱ ከተንኮሉ እፎይ ብሎ የማይቀመጥ ሰው፣ ይሄ ሰው ምን አመጣብኝ ይሆን ብሎ ጠዋት ማታ የሚፈራው የተረገመ ሰው አላህ ያጥፋውና እያለ የሚረግመው ይሄ እርጉም ከይሲ ሰው አማኝ ሊሆን አይችልም አሉ። አቦ ገሌ በረካ አላህ ያርገው እንዲህ አደረገ ጀዛሁላሁ ኸይር የሚባል ነው መሆን ያለበት። በተለይ ደግሞ ሰደቃን አስመልክቶ ሌላ ሐዲስ አለ ለጎረቤት ማለት ነው። يقول النبي صلى الله عليه وسلم والله لا يؤمن والله لا يؤمن والله لا يؤمن፣ ሶስት ጊዜ ደጋግሞ ይሄ አማኝ አይደለም አማኝ አይደለም አሉ። መን ያ ረሱላላህ ሲሏቸው መን ባተ ሸብዓነ ወጃሩሁ ጃኢዕ፣ ጎረቤቱ አጠገቡ በረሃብ እየተሰቃየ እሱ ጠግቦ ያደረ ሰው። ረመዳን ላይ ሰዎች እንግዲህ ታውቃላችሁ ብዙ አይነት ምግብ ያዘጋጁና ቀን በየሰዓቱ መጉረስ የለመዱ ሰዎች ታቅበው ስለሚውሉ ማታ ያጠቁታል። የበቀል ነገር ይመስላል። በደንብ አድርገው ይበላሉ ተራዊህ መስገድ እስከሚያቅታቸው ድረስ። ማታም እንኳ የረባ ማፍጠሪያ ሳያገኙ ውሃ ጠጥተው በዛች ላይ ትንሽ ነገር ቀምሰው መጥተው ሲሰግዱ የሚያድሩ ደግሞ ሚስኪኖች ጎረቤት ይኖራሉ። እነዛን ሰዎች በማስታወስ ሩቅ ቦታ ሄደህ በማሰብ ፋንታ እዚህ ያሉትን በቅድሚያ እስከ 40 ቤት ድረስ ነው ነብዩ ሰለላሁ ዐለይሂ ወሰለም ጎረቤት ነው ብሎ የተናገሩት ማለት ነው። ካንተ ቤት ቀጥሎ በየአቅጣጫው በግራ በቀኝ ከፊት ከኋላ 40 ቤት ድረስ ያለው ጎረቤት ነው። እነሱን ፈትሹ፣ አጣሩ፣ ምን ላይ ነው ያሉት በሉ። ሰላት አልጀማዓ በተለይ የሚመጡ ሰዎች ካሉ ደግሞ በቀላሉ ነገሩን ማግኘት አያቅታቸውምና የጎረቤትን ነገር አደራ ነው የምለው። በተለይ በዚህ በረመዳን ወር ላይ ብዙ የሚጎዱ ወገኖች አሉ። ዘካዋት እንኳን ዘካ የሚሰጡ ሰዎች እንኳን ብዙ ጊዜ ያው ለዘመድ መስጠት ዘካው በላጭ ነው ተብሎ ስለሚታሰብ ሐዲሱም አለ። በርግጥ ከናካቴው ዝምድና የሌላቸውን ሰዎች ይረሷቸዋል። ያ ማለት አይደለም፣ ከሁሉም ድርሻ ሊኖረን ይገባል። ይሄ ደግሞ ዝምድና ባይኖረው ጉርብትና አለው፣ ሐቅ አለው ባንተ ላይ። አንተን አላህ ኒዕማ ሲሰጥህ መቼም አላህ Subhanahu Wa Ta'ala እየፈተነህ ነው አንተንም ያንን ደግሞ ድሃ ሲያደርገው እየፈተነው ነው። ይቺ ዓለም መፈተኛችን ናት። ወጀዐልና በዕደኩም ሊበዕድን ፊትነተን አተስቢሩነ ወካነ ረቡከ ቀዲራን ነው የሚለው አላህ ረብል ዓለሚን። ስለዚህ እንዴት ነው ይሄ ጎረቤት የዋለው? ምን በልቷል? ምን ጠጥቷል? ምን ችግር ገጠመው? ምን ደስታ ገጠመው? ብሎ ማሰብና ያንን ችግር ለመፍታት የራሳችንን አስተዋጽኦ ማድረግ ያስፈልጋል። መተዛዘን ዲናችን የሚያዘው ነገር ነው። ራህማ መኖር አለበት። ኡማው ራሱ ራህማ የሚወርድለት እርስ በርሱ ሲተዛዘን ነው። ሙሐመዱን ረሱሉላህ ወለዚነ መዐሁ አሽዳኡ ዐለል ኩፋር ሩሐማኡ በይነሁም ይላል። ሙሐመድ የአላህ መልእክተኛ ነው። እነዚያ ከእርሱ ጋር ያሉት ለከሃዲያን ብርቱዎች ናቸው፣ የማይበገሩ የማይንበረከኩ። ለምንድን ነው እኔ በፈጣሪ ስላመንኩኝ አንተ መኖር የምትነሳኝ ብለው መልስ የሚሰጡ። ለሙእሚኖች ደግሞ ሩሐማኡ በይነሁም እርስ በርሳቸው ተዛዛኞች ናቸው። እገሌ የተባለው ወንድሜ ምን ሆነ ይሆን? እህቴ ምን ሆነች ይሆን? ዛሬ በልተው አድረዋል፣ ጦማቸውን አድረዋል። እንዳውም ሰደቀተ ስር ራሱ መልመድ አለብን። በተለያየ አጋጣሚ የማነሳው አንድ ቅሳ አለ። ማን ነው ዓሊይ ብን አልሑሰይን የተባሉ ታቢዒ መዲና ላይ ለሆነ ድሃ ቤተሰብ በየሌሊቱ ምግብ ያደርሱ ነበር። ሲያደርሱ ግን ሰዎቹ በዘነጉበት ሰዓት ጠብቀው ያደርሳሉ። ሰዎቹ ምግቡን ብቻ አንስተው ይጠቀማሉ። ዱቄት ነው የሚያደርሱላቸው። ያን አንድ ቀን ተቋረጠባቸው።
ሆኖ ነው የተቋረጠው ብሎ ሲያስቡ ለካ ያ ቀን ሰውየው የሞተበት ቀን ነበርና እንደዚህ ሆነ ይላሉ። ስለዚህ እንደዚህ አይነት እንኳን ሰደቃ መስጠት መልመድ መቻል አለብን። አላ ኩሊ ሓል ይችን አጋጣሚ ተጠቅመን የእርቅና የፍቅር የስምምነትና የይቅርታ ወር ብናደርገውሳ ምን ይመስላችኋል? ይቻላል። የተቀያየሙን ጎረቤቶች ካለን እኛ ሙባደራ ማድረግ ማለት ምንድነው? ፈጥነህ አንተ፣ ብዙ ሰው የሚቸገረው ምንድነው? አንድ ዘመዱ ወይም ጎረቤቱ ወይም ባልንጀራው ካስቀየመው እሱ ነው የበደለኝ፣ እኔ ምን ብዬ ነው ከእርሱ ጋር እርቅ የምፈልገው፣ እሱ ይጠይቀኝ ብሎ ይጠብቃል። ያኛው ደግሞ ሸይጣን ትዕቢት ያስይዘዋል፣ መጥቶ ለመጠየቅ ማለት ነው። መገናኘት ይቀራል። አንተ ግን ተናዙል አድርገህ ራስህን አሸንፈህ ከአላህ ከረበል ዓለሚን በኩል የምታገኘውን አጅር በማሰብ ما زاد الله عبدا بعفو إلا عزا ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። አንድን ባሪያ ይቅርታ በማድረግ አላህ Subhanahu Wa Ta'ala ክብር እንጂ ሌላ ነገር አይጨምረውም አሉ። ማዕረጉ እያደገ ነው የሚሄደው፣ አላህ ዘንድ ከፍ እያለ ነው የሚሄደው። ስለዚህ ይቅር በል። አሁን አንድ ነገር ልጠቁማችሁ፣ ለጎረቤት በጎ መዋል ሲባል ብዙዎቻችን ገንዘብ መለገስ ወይም ደግሞ ምግብ መስጠት ሊመስለን ይችላል። ይሄ አንዱ ነው። ከዚህ ውጪ ጥሩ ሰላምታ፣ ጥሩ ፈገግታ፣ ጥሩ ቀረቤታ ማሳየትም ይቅር ባይነት፣ ቅሬታ እንኳ ከተፈጠረ አንተ ገስግሰህ ስታበቃ አንተ ይቅርታ መጠየቅ። ዑመር ብን ኸጣብ ረዲየላሁ ዐንሁ አቡበክር ስዲቅ ጋራ አብሮ ያለ ሰው መቼም በሆነ ነገር ይጋጫል። አንድ ቀን ተጋጭተው ዑመር አቡበክርን አስቆጧቸውና ከዛ ገስግሶ ነብዩ ሰለላሁ ዐለይሂ ወሰለም ያ ረሱላላህ አላቸው፣ ይሄ ሰው አስቀይሞኛል፣ አቡበክር አስቀይሞኛል ብለው ሲሉ ዑመር ረዲየላሁ ዐንሁ ገስግሶ መጣና ያ ረሱላላህ ሲል አንተ ነህ ያስቀየምከው፣ አንተ ምን ነው ይሄን ሳሒቤን አተውልኝም ሲል አና ኩንቱ አዝለም አለ አቡበክር፣ እኔ ነኝ ያጠፋሁት፣ እኔ ነኝ ያጠፋሁት አለ። እኔ ነኝ ያጠፋሁት ብለህ ዝቅ ብለህ ከጎረቤትህ ጋር እርቅን ሰላምን መፍጠር ተገቢ ነው። በዚች 15 ደቂቃ ውስጥ ስለ ጎረቤት ሐቅ አውርተን እንዘልቃለን ብዬ አይደለም፣ ግን ወቅቷ መተዋወሻ ሰዓት ስለሆነች እያፈጠራችሁ ነው። ምግባችሁ ፊታችሁ ቀርቦ ስታዩ ምግብ ያላገኙ ጎረቤት ደግሞ እዚህ ጎረቤቶቻችን አሉ አይደል ዘመዶቻችን ብላችሁ እነሱን አስቡና እስቲ ይሄን አድርሱላቸው የሚል ነገር አስታውሱ፣ መተሳሰብ ይኑር ማለትን ልጠቁማችሁ ፈልጌ ነው ይሄንን ያልኩት። ይችን ምክሬን ኢንሻአላህ Subhanahu Wa Ta'ala ታስታውሱልኛላችሁ። በቀጣይ ፕሮግራም ሌላ ምክር ይዤ እቀርባለሁ። ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰላሙ አለይኩም ወረሕመቱላህ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ የአህሉ ሱና ቲዩብ ተከታታዮች፣ የውድ መሻይኾችና የኡስታዞች ዳዕዋዎች እንዲደርሶ ይፈልጋሉ? Subscribe የምትለዋን በመጫን የተለያዩ ቪዲዮዎች ደርሶታል። መጀመሪያ እንዲደርሶ ከፈለጉ ይችን የደውል ምልክት በመጫን ልክ ቪዲዮውን የዩቱብ ቻናላችን ላይ እንዳወረድነው መጀመሪያ ይደርሶታል። ወጀዛኩም ላሁ ልኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።